ምንድን ነው የሚለው የመጀመሪያው ሐዲስ في هذا الباب؟ عن أبي هريرة رضي الله عنه፣ አቡ ሁረይራ ምን አሉ? قال جاء رجل إلى النبي صلى الله عليه وسلم፣ አንድ ሰው ወደ አላህ መልእክተኛ መጣ። فقال አላቸውም፣ إني مجهود፣ እኔ በጣም ችግር ላይ ነኝ አላቸው። مجهود ማለት መከራ ላይ ነኝ፣ ችግር ላይ ነኝ ማለቱ ነው። فأرسل إلى بعض نسائه፣ ቀጥታ ወደ ማን ላኩ? إلى بعض ወደ ከፊል نسائه ባለቤቶቻቸው ላኩ። ወደ ከሊት ላኩ ማለት ነው። መልእክት ላኩ። የሆነ ነገር አለ ወይ የሚበላ ሊሉ ነው። فقالت ባለቤታቸውም አለች የመጀመሪያዋ፣ والذي بعثك بالحق አንተን በእውነት የላከህ ጌታ በአላህ ይሁንብኝ አለች። ما عندي እኔ ጋ የለኝም፣ إلا ماء ውሃ እንጂ ሌላ ነገር የለም ቤት ውስጥ። የአላህ መልእክተኛ ቤት ውስጥ صلى الله عليه وسلم ያበላሉ። ለነገ የሚሉት ነገር የለም። ኩንታል በጤፍ እንደማስገባት አይደለም። ለሰው ነበር የሚመግቡት። ثم أرسل إلى أخرى ከዛ ወደ ሌላኛው ባለቤታቸው ላኩ። فقالت مثل ذلك እንደ መጀመሪያው ሆነ ምላሹ፣ የለም ውሃ እንጂ። حتى قلن እስኪሉ ድረስ፣ كلهن مثل ذلك ሁሉም ይሄን መሰል ቃል እስኪናገሩ ድረስ ምንም ነገር የለም ሁሉም ጋር። ሱብሓነላህ፣ ያ ነቢይ ማለት ነው። ባለፈው ባሳለፍነው ሳምንት ላይ አንድ ሸለቆ የሚሞላ ፍየል እና በግ ክምችትን ነድተህ ሂድ አላሉትም? እንዲህ ነበር ያላቸውን ይዘህ ሂድ ውሰድ ይሉ ነበር። لا والذي بعثك بالحق በአላህ ስለሚመኩ እኮ ነው። እዚህ የሚደረሰው ምን ሲኮን ነው? በአላህ መመካት ሲኮን ነው። በአላህ የሚመካ ሰው ድህነትን አይፈራም። በአላህ የሚመካ ሰው ችግርን አይፈራም። لا والذي بعثك بالحق ما عندي إلا ماء እኔ ጋር ውሃ እንጂ ሌላ የለኝም አሉ። فقال النبي صلى الله عليه وسلم ይህንን የእርዳታ ጥሪ ወደ ሰው ሊያዞሩት ነው አሉ። من يضيف هذا ይሄን የሚያስተናግድልኝ እንግዳዬን ማን አለ ከእናንተ ውስጥ ብለው ተጣሩ። ካሉት ስብስቦች ውስጥ الليلة በዚህ ሌሊት ተንከባክቦ የሚያሳድርልኝ ማን አለ ይህን ሰው አሉ። فقال رجل من الأنصار ከመዲና ሰዎች አንዱ ምን አለ? أنا يا رسول الله እኔ አለሁ አንተ የአላህ ነቢይ አላቸው። ቤት ውስጥ ያለውን አላወቀም፣ ያለውን ጉድ። فانطلق به ይዞት ሄደ። እንግዲህ አዋኺሩ ላይ ሊሆን ይችላል ይዞ የሄደው፣ መጀመሪያ ሄዶ check አድርጎ ሊሆን ይችላል። ግን መጀመሪያ አላወቀም ነበር ቤት ውስጥ ያለውን ይህን ኃላፊትና ሲወስድ ማለት ነው። إلى رحله ወደ ቤቱ ተመለሰና فقال لامرأته ለባለቤቱ አላት፣ أكرمي ضيف رسول الله የአላህ መልእክተኛን እንግዳ አክብሪ አላት። ትልቅ እንግዳ መጥቶብናል አላት። وفي رواية በሌላ ዘገባ ይሄው ሐዲስ ነው፣ ይሄው ራሱ ቅሳ ነው። قال لامرأته ለባለቤቱ አላት፣ هل عندك شيء የሆነ ነገር አለሽ የሚበላ አላት። መጥቶ ከባድ ኃላፊትና ወስጃለሁ የሚቀመስ ነገር አለ አላት። فقالت لا የለም አለች። إلا ቢሆን እንጂ ሲቀር ምን ሲቀር قوت صبياني የልጆቼ እራት ሲቀር ለልጆች የተዘጋጀ ብቻ ነው ያለ ሌላ የለኝም። قال እሱም አለ علليهم بشيء በሆነ ነገር አታያቸው ሸንግያቸው በሆነ ነገር። وإذا أرادوا العشاء እራት የፈለጉ ሰዓት فنوميهم አስተኛቸው አባብለሽ። ተመልከቱ ያላቸውን ጥረት አላህን ለማስደሰት እንግዶችን ለማስደሰት في سبيل هذا الدين ትግላቸውን ተመልከቱ ምን ያክል ጥረት እንደሚያደርጉ እና فنوميهم አስተኛቸው። وإذا دخل በገባ ሰዓት እንግዳችን ضيفنا እንግዳችን فأطفئي السراج መብራቱን አጥፊ ማለትም ኩራዙን ወይንም ሻማውን አጥፊው። وأريه أنا نأكل እኛ እንደምንበላም አሳዩ። ለሱ ይቅረብለትና በሆነ ነገር ከዛ በኋላ እኛ ለብቻ እንበላለን በሚል ምን ሊያደርጉ ነው? የሚበሉ ሊያስመስሉ ነው፣ ሊቀማመጡ ነው። እንግዲህ አፋቸውን እያላወሱ ማለት ነው። ሱብሓነ ረቢ። ፈቀዐዱ ሞልቶ ቤት እየተደፋ ጎረቤት የሚራብ ሰው እንግዲህ ራሱን ማየት ነው ያለበት። ፈቀዐዱ ቁጭ አሉ።
ወአከለ ደይፍ፣ እንደሚበላ ሰው ነው ቁጭ ያሉት፣ ልጆቹ ተኝተዋል። ይሄም እንግዳ ተመገበ። ወባታ ጣዊየይኒ፣ የተጠቀለሉ ሆነው ያለምንም ምግብ ተኝተው አደሩ። ፈለማ አስበሐ፣ የነጋ ጊዜማ ገዳ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በጠዋት ወደ አላህ መልእክተኛ ሄደ። ፈቃለ ለቀድ ዐጅበ አላህ፣ የአላህ መልእክተኛ ምን አሉ? ቁርአናዊ መልእክት መጣ፣ ቁርአን ወረደ በእነዚህ ሰዎች ሰበብ ሆነው ማለት ነው። ፈቃለ ለቀድ ዐጅበ አላህ፣ አላህ ተደስቷል፣ ተገርሞባችኋል። ሚን ሰኒዕኩማ፣ ከእናንተ ተግባር ከማታው ተግባራችሁ ተደስቷል። ሳይነግራቸው አወቁ፣ መልእክት መጥቷላ ከላይ። ቢደይፊኩመ ለይላ፣ የዛሬዋ ሌሊት ላይ የሰራችሁትን በእንግዳችሁ አላህ አውቆ ተደስቷል፣ ወዶላችኋል አሉ። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አሁን ቀደም ብሎ ያሳለፍነው ቁርአን ነው የወረደው በእነዚህ ሰዎች። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ረሃብ እንኳን ድህነት በእነሱ ላይ ቢንጸባረቅ ቢታይ እንኳን ምን ያደርጋሉ? በነፍሶቻቸው ላይ ሌላን ማስቀደምን ይመርጣሉ፣ የአላህን ውዴታ ፈልገው ብሎ የጠቀሳቸው ሰዎች እንደዚህና መሰሎቻቸው ናቸው። እንግዲህ ማን ነው እስኪ እኛ ቤት፣ ሁሉም ቤት ነው ምግብ የሚተርፈው። እኔ ቤት ምግብ ይተርፋል። ሱብሓነላህ። አሁን የማይተርፍበት ቤት የለም ምግብ። የዛሬ በልቶ ማደር አይደለም የሚያስጨንቀን፣ ቪላ ሆኖ መቅረቱ ቤታችን ፎቅ ከጎን G+4 ተደረገ፣ ቆርጦ ቀጠለው። እኔም እንዴት አድርጌ ልቀጥለው? ዘመናዊ መኪና እየተነዳ ነው፣ እንዴት አድርጌ እኔም ልንዳ? ይሄ ነው የሚያስጨንቀን እንጂ ስለ ምግብ መጨነቅ አልፏል። አሁን ምናልባት እንደው አንዳንድ ቦታ ነው፣ እነሱንም መዘየር ነው ያለብን እና ይሄ ሊያስጨንቀን አይገባም። እኛ ድህነትን የማይፈራ ነቢይ ነው ያለን ሰለላሁ ዐለይሂ ወሰለም፣ እኛ የምንከተለው ነቢይ እና በዚህ ደረጃ ሀብትን ማካፈል ሰዎችን ልባቸውን ማርካት ማስደሰት ይገባል ነው። ወዐንሁ ዐን አቢ ሁረይራ ማለት ነው። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ ጠዓሙ ሊትነይኒ፣ የሁለት ሰዎች ምግብ ካፊ ሰላሳ፣ ሶስት ሰዎችን ይበቃቸዋል። ወጠዓሙ ሰላሰቲ፣ የሶስት ሰዎች ምግብ ደግሞ ለሶስት ሰዎች ተብሎ የተዘጋጀ ምግብ ካፊል አርበዓ፣ አራት ሰዎችን ይበቃቸዋል ይላሉ። ሙተፈቁን ዐለይሂ። ስስት የለም ማለት ነው። ሁለት ሰው ተብሎ የተዘጋጀ ምግብ ለሶስት ይበቃል። ወፊ ሪዋየት ሊሙስሊም፣ ሙስሊም ባወጡት ሌላ ዘገባ ዐን ጃቢር ነው ረዲየላሁ ዐንሁ ወአርዳ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ አሉ፣ ጠዓሙ ልዋሒድ፣ የአንድ ሰው ምግብ የክፊ ሊትነይን፣ በእጥፉ ማለት ነው፣ ለሁለት ሰዎች ይበቃል። ወጠዓሙ ሊትነይኒ፣ የሁለት ሰዎች ምግብ ደግሞ የክፊ ልአርበዓ፣ ለአራት ሰዎች ይበቃል። ለሁለት ይበቃል የተባለው ምግብ ለአራት ይበቃል። ወጠዓሙ ልአርበዓቲ የክፊ ሰማንያ፣ የአራት ሰዎች ምግብ ደግሞ ለስምንት ሰዎች በቂ ነው አሉ። ሙስሊም የዘገቡት ሰሒህ ሐዲስ ነው። ወዐን አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ ቃል፣ አቢ ሰዒድ ምን አሉ? በይነማ ነሕኑ ፊ ሰፈር፣ አንድ መንገድ ላይ ጉዞ ላይ ባለንበት መዐ ነቢይ፣ የአላህ መልእክተኛ ጋር፣ ኢዝ ጃአ ረጁል፣ አንድ ሰው መጣ። ኢዝ ፉጃኢያ ናት። አንድ ሰው ብቅ አለ። ዐላ ራሒለትን ለህ፣ አንድ የምትጋለብ እንስሳው ላይ ሆኖ ነው የመጣ እየጋለበ። ፈጀዐለ የስሪፉ በሰረህ፣ አይኖቹን ዞር ዞር ያደርጋል፣ ያቅለበልባል፣ ወደ ቀኝ ወደ ግራ፣ የሚነን ወሺማላ፣ ወደ ቀኝ ወደ ግራ ያዟዙራቸዋል አይኖቹን። ሁሉንም ይጎበኛል በተቻለ መጠን በአይኑ ማለት ነው። እንግዲህ የመጣው ጋልቦ ነው፣ እግረኛም አይደለም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ይሄ ሰው ርቦት ነው፣ ምግብ ፈልጓል። ጋልቦ ቢሆንም ምን ፈልጓል? ምግብ ፈልጎ ነው። የአላህ መልእክተኛም ይሄ ስለገባቸው ምን አሉ? መን ካነ መዐሁ ፈድሉ ظህር፣ የሚጋለብ ትርፍ የሚጋለብ ያለው ሰው ፈልየዑድ ቢህ፣ ይስጣሉ። ዐላ መን ላ ظህረ ለህ፣ ሌላ የሚጋለብ ለሌለው ሰው ይስጥ። ሁለት ፈረስ ያለው ሰው አንዱን አስከትሎ አንዱን ጋልቦ እንዳይሄድ ምን ያድርግ?
አንዱን ለሌላ ወንድሙ ይስጥ። ሁለት መኪና ያለው ሰው አንዱን ይስጥ እያልን ነው በአሁኑ ሲሰላ። ومن كان له فضل ትርፍ ያለው ሰው አሉ من زاد ከምግብ ምግብ ትርፍ የያዘ ሰው ለዚህ ሰው እንዲሆን ነው እንግዲህ فليعد به على من لا زاد له ምግብ ለሌለው ሰው ያካፍል፣ ወደሱ ይስጥ አሉ። فذكر ጠቀሱ የአላህ መልእክተኛ ብዙ ነገሮችን እዚህ ጋር አሳጥረውታል። من أصناف المال የገንዘብ አይነቶችን ጠቀሱ። ምግብን ጠቀሱ፣ መጠጥ ውሃን ሊጠቅሱ ይችላሉ። ብዙ ነገሮችን ጠቀሱ፣ የሚጋለብን ጨምሮ ማለት ነው። ما ذكر የጠቀሱትን ያክል ጠቀሱ። حتى رأينا እስኪመስለን ድረስ እንዴ እንዲህ ነው እንዴ ብለን እስክናስብ ድረስ أنه ነገሩ እኮ ከሳቸው ንግግር ምን እስኪገባን ድረስ لا حق لأحد منا ከኛ ውስጥ ለአንድም ሰው መብት የለውም ብለን እስክናስብ ድረስ في فضل ትርፍ በሚባል ነገር በሙሉ መብት የለንም ብለን እስክናስብ ድረስ ስጡ አሉ። ትርፍ ያለው ይስጥ፣ እንትን ያህል ትርፍ ያለው ይስጥ፣ እንትን ትርፍ ያለው ይስጥ እያሉ ገንዘቦችን እንዳለ አዳረሱ። ሰሃቦቹ ምንድን ነው የገባቸው? አሃ ለካ ትርፍ ያለው ሰው የእሱ አይደለም ማለት ነው ብለው እስኪያስቡ ድረስ በጣም ጥብቅ የሆነ መልእክት ነው ያስተላለፉት። ስለዚህ ትርፍ እያለን እንደሌለው ሰው እኩል መሆን አይገባም ነው፣ ሰጥቶ ማሳየት ይገባል። አላህ የሰጠንን ኒዕማ ማለት ነው። وعن سهل بن سعد رضي الله عنه ሰህል ምን አሉ? أن امرأة جاءت إلى رسول الله صلى الله عليه وسلم አንድ ሴት ወደ አላህ መልእክተኛ መጣችና ببردة የመጣችው ምን ይዛ ነው? ሻል ይዛ ነው፣ ፎጣ ማለት ነው። منسوجة የተሰራችን ፎጣ። فقالت አለችም ለሳቸውን ያመጣችው نسجتها بيدي لأكسوكها አንቱን ለማልበስ ብዬ በእጄ ነው የሰራዋት አለቻቸው። ለእርሶ ብዬ በእጄ የሰራሁት ልብስ ነው፣ አንቱ የአላህ ነቢይ ልበሱ አለቻቸው። ፈአኸዘሃ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም ተቀበሉ፣ በደስታ ተቀበሉ። ሙሕታጀን ኢለይሃ ወደ እሷ የከጀሉ ሁነው ተቀበሉ። ማለት ቢበሻሸት ልወጅህ ተቀበሉ፣ ደስ ብሏቸው ተቀበሉ። ፈኸረጀ ኢለይና ከዛም ገብተው ለበሷት፣ ያችን ልብስ ወደዋታል፣ ለብሰዋት። ፈኸረጀ ኢለይና ወደኛ ወጡ ለብሰው። ወኢነሃ ለኢዛሩ አሸርጠዋት ነው የወጡ። ፈቃለ ፉላን እከሌም አለ፣ አንድ ሰው ማለት ነው፣ አንድ ሰሓቢይ አለ እክሱኒሃ ማ አሕሰነሃ አንተ የአላህ መልእክተኛ እንዴት የምታምር ልብስ ናት፣ አልብሱኝ ይችንማ አላቸው። ሱብሓነላህ እሳቸው ወደው ነው የለበሷት፣ በእሳቸው ስም ተሰርታ የመጣች ናት። ፈቃለ ነዓም አዎ እንዴታ አለብስሃለሁ አሉት። ፈጀለሰ ነቢዩ ሰለላሁ ዐለይሂ ወሰለም ፊል መጅሊስ ከዛም ቁጭ አሉ መጅሊሳቸው ላይ ያው ትምህርት የሚያስተምሩት ሊሆን ይችላል። ቁጭ አሉ። ሱመ ረጀዐ ከዛ ሲጨርሱ ተመለሱ። ፈጠዋሃ ጠቅልለው ይዘዋት ነው የመጡ። ሲመለሱ ቤት ገብተው ሲመጡ ምን አድርገው መጡ? ጠቅልለው ይዘዋት መጡ፣ packed አድርገው። ثم أرسل بها إليه ከዛም ለከሌ አድርሱልኝ ብለው ላኩበት። فقال له القوم ሰዎች ሰሃቦቹ በጣም ተበሳጭተዋል በድርጊቱ። فقال له አሉት القوم ما أحسنت በዚህ ስራህማ ትክክል አልሰራህም። ጥያቄ ትክክል አግባብነት ያለው ጥያቄ አይደለም። لبسها النبي صلى الله عليه وسلم የአላህ መልእክተኛ ለብሰዋት እያየህ محتاجا إليها ወደ እሷ የፈለጉ ሆነው ለብሰዋት እያለ ثم سألته ከዛም አንተ ጠየቅካቸው እንዴት ብለው ወቀሱት። وعلمت أنه لا يرد سائلا አንተም የጠየቅካቸው ጠያቂን እንደማይመልሱ ስላወቅክ ነው አሉት። ተጠይቀው ምን ብለናል ከዚህ በፊት? አንድም ነገር አልሰጥም ብለው አያውቁም። በፍጹም አንድም ነገር ተጠይቀው እምቢ ብለው አያውቁም ነበር። መስጠት ነበር፣ ካለ ይዘረጋሉ። ይሄን አውቀህ ነው የጠየቅካቸው አሉት። ፈቃለ እሱም ምን አለ ይሄ ሰሓቢይ ረዲየላሁ ዐንሁ ወአርዳህ ኢኒ ወላህ እኔ በጌታዬ በአላህ ይሁንብኝ ማ ሰአልቱሁ ሊአልበሰሃ ልለብስ እኮ አይደለም የጠየቅኩት፣ ያንን ልብስ ልለብሳት መስሏችሁ ነው? አይደለም አለ። إنما سألته የጠየቅኳቸው እኮ لتكون كفني የኔ መቀበሪያ እንድትሆን ነው፣ ከፈን እንድትሆነኝ ብዬ ነው። የእሳቸውን በረካ ለማግኘት፣ የእሳቸው ጀሰድ እንግዲህ በነቢያችን በረካ አለ፣ በሌላ ሰው የለም እንጂ በእሳቸው አለ በረካ። ወዱአቸውን ውዱእ ያደረጉበትን ውሃ ራሱ ይጠጡት ነበር፣ ይታጠቡበት ነበር፣ መድኃኒትም ነበረ። እና ሊተኩነ ከፈኒ ከፈን እንድትሆነኝ ብዬ ነው፣ በሷ ለመጠቅለል ፈልጌ ነው አላቸው። ቃለ ሰህሉን ራዊ ልሐዲስ ሰህል ምን አሉ? ይህን ድርጊት ክንዋኔውን ሁኔታውን የሚያዩ ሰሃቢይ ናቸው። ፈካነት ከፈኑ ተከታትለውት ይሄ ሰውዬ በምን ተቀበረ? በዚች ተቀበረ። ከፈኑ ሆነች መጨረሻ፣ አላህም ረዘቀው ማለት ነው። ይሄ እና ባባችን ርዕሳችን ምንድን ነው? በኸይር ላይ መሽቀዳደም ወይንም በረካ ስለ ሱአል ነው እንዴ ባባችን እንዳልቀላቅል። መርሐባ መርሐባ። ማስቀደም ነው፣ ወንድምን ማስቀደም ነው ባባችን። እና አስቀደሙ ማለት ነው። ከራሳቸው እየወደዱት ለማን ሰጡ? ለሌላ አካል ሰጡ ማለት ነው። መርሐባ። وعن أبي موسى الأشعري رضي الله عنه قال አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ إن الأشعريين አሽዓሪዮች የአሽዓሪ ጎሳ የጎሳ ስም ነው። በአጠቃላይ አሉ ባህላቸው የሚገርም ነው። إذا أرملوا ምግብ በጨረሱ ሰዓት في الغزو ዘመቻ ወጥተው ስንቃቸውን በጨረሱ ሰዓት أو قل طعام ወይንም ደግሞ ምግብ ባነሰባቸው በተቃለለባቸው ሰዓት طعام عيالهم የቤተሰቦቻቸው ጣዕም ምግብ በቀነሰባቸው ሰዓት بالمدينة በመዲና ላይ ማለት ነው። ምን ይሆናሉ? جمعوا ما كان عندهم። ይህን ባህል ተመልከቱ። ምን አለ የእኛ ባህል ባደረግ ነው። جمعوا ما كان عندهم እነሱ ጋር ያለውን ምግብ ይሰበስባሉ። ሁሉም ቤት ያለውን አውጡ ይባላል። ሁሉም ይዞ ይመጣል። አንድ ቦታ ላይ ይሰበስቡታል። في ثوب واحد አንድ ምግብ ላይ ነው የሚሰበስቡት። አንድ ሸራ ላይ እንበለው ብዙ ከሆነ እና ثم اقتسموه ከዛም ይከፋፈሉታል። بينهم በመካከላቸው። ለምን ይካፈሉታል? ሰብስበው ሲያበቁ መካፈል ምንድን ነው ልዩነቱ ከተባለ في إناء واحد በአንድ አይነት ዕቃ ተሰፍሮ ነው የሚሰጣቸው። ኮቪድ መጣ ተብሎ በር ተዘግቶብን አይታችኋላ። ብዙ ሰው የተቸገረ ሰው ጤፍ በኩንታል ገባ የሆነ የሆነ ቤት፣ ሌላው ደግሞ እና ስራ የለም፣ ሰው ጋር መገናኘት አይቻልም። ስራ የሌለው ሰው ስራው ከጀማዓ ጋር የሆነበት ሰው እንዴት ነው ሰው ጋር አትቀላቀል ተብሏል። ወራዊ ነገርም የለችም፣ ደርቋል። ይህ ሰውዬ ጤፉም በየቤቱ ገብቷል። እና ይሄ ማለት ነው ግማሹ ጋር በብዛት እያለ ጎረቤት ላይ ቢያንስ ከጎን ያለውን ሰው check ማድረግ መጠራጠር ጥሩ ነው። ሄዶ ማየት እንዴት ናችሁ ማለት ጥሩ ነው። እና في إناء واحد بالسوية እኩል አድርገው በአንድ ዕቃ ይካፈሉት ነበር ሰፍረው። سبحان الله። فهم مني أشرف الخلق ምርጡ ሰው ምን አሉ? እነሱ ከኔ ናቸው አሉ፣ የኔ ናቸው አሉ። وأنا منهم እኔም ከነሱ ነኝ አሉ። ጥሩ ስራ የሚሰሩ ሰዎች ናቸው። متفق عليه ቡኻሪና ሙስሊም ያወሩት ሐዲስ ነው። أرملوا ማለት فرغ زادهم ቀለባቸው ስንቃቸው ሲያልቅ ማለት ነው። أو قارب الفراغ ወይንም ሊያልቅ ሲቃረብ ማለት ነው። መርሐባ አንድ ባብ እንጨምራለን። باب التنافس ስለ መሽቀዳደም የሚያወራ ባብ ነው። تنافس ማለት እሽቅድድም። እንግዲህ ችኩልነት አይወደድም። العجلة من الشيطان ነው። ችኮላ ከምንድን ነው? ከሸይጣን ነው። ችኮላ የተኮነነ ተግባር ነው። ግን በኸይር ስራ ግን መቻኮል ቸኮለ የሚባል ነገር የለም። መቻኮል መሽቀዳደም ያስፈልጋል። باب التنافس መሽቀዳደም في أمور الآخرة በአኼራ ስራዎች والاستكثار እንደዚሁ ማብዛት مما يتبرك فيه እንደዚሁ በረካ በሚገኝባቸው ነገር ትሩፋት ፈድል፣ የአላህ ፈድል በሚገኝባቸው ነገሮች እሽቅድድምና ማብዛት ያስፈልጋል፣ መሽቀዳደምን ጨምሮ ማለት ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? ወፊ ዛሊክ፣ በዚህ አይነቱ የጀነትን ኒዓሞች ከጠቀሰ በኋላ ወፊ ዛሊክ፣ ጀነት ታውቃላችሁ፣ አፈሯ አፈር አይደለም እንደ ዱንያ ሚስክ ነው። እዛ ውስጥ የዘላለም ርዝቅ አለ። መብላት መጠጣት ነው፣ መደሰት ነው። ከበሉ በኋላ መጸዳዳት ነበረ ዱንያ ላይ የሁል ጊዜ ተግባራቸው የሰው ልጆች። እዛ ግን መጸዳዳት የሚባል ነገር የለም። በልቶ ንጹህ ነገር በልቶ ቆሻሻ ማስወገድ የሚባል ነገር የለም። ቆሻሻ ነገር አያዩም በፍጹም። ለግው ነገር፣ የሚያስጠላ የሚያስፈራ ነገር በሙሉ የለም። ሰው ዱንያ ላይ ሀብታም ቢሆን ምን ያስፈራዋል? ሞት ይፈራል። ይሄን ሁሉ ጥዬ ልሄድ ነው ይላል። አያችሁት? እዛ ግን ንጉስ ነው፣ ሀብታም ነው፣ ሞት የለም። ዘላለማዊ። እነዚህ ነገሮች ከሱ ጋር መቆየት የሚችሉ ናቸው። እና እዛ ውስጥ ይበላሉ፣ ይጠጣሉ። በምንድን ነው የሚወጣ ታዲያ ይሄ ምግብ? በግሳት ነው የሚወጣ። ያገሳሉ። ተስቢሓቸው ስንተነፍሰውን ስራ አይሆንብንም አይደል? እያሰብን ነው እንደ የምንተነፍሰው። መተንፈስ ዓዲ ነው፣ ምንም አይመስለንም። እና ኢንሻአላህ እንቀጥላለን ከአዛን በኋላ። መርሐባ። ብስሚላህ ራህማን ራሂም። የጀነት ሰዎች እንዳልነው ኒዓም ውስጥ፣ ዘላለማዊ ኒዓም ውስጥ ነው የሚሆኑት እና ከሁሉም በላይ ደግሞ የሚያስደስታቸው ይሄን አሁን የኖርንበትን ሐለት ያስታውሳሉ። ዱንያ ላይ ሲሰሩ የነበሩትን ያስታውሳሉ። ዱንያ ላይ ሲያወሩ ሲመካከሩ የነበሩትን ነገር ያስታውሳሉ። ከዛ ህይወት ነው እዚህ የመጣ ነው ይላሉ። በጣም ይደሰታሉ። ጀሀነም የገቡ ሰዎች እነሱ ካገኛቸው መከራና የዘላለም ኪሳራ መዳናቸው በራሱ ትልቅ ስኬት ነው ለነሱ፣ ትልቅ ስኬት። ከዛም በላይ አላሁ ተዓላ እንዲደሰቱ ምን ይላቸዋል? ቢማ ኩንቱም ተዕመሉን፣ በሰራችሁት እኮ ነው እዚህ ያስገባዋችሁ ይላቸዋል። በዝነቱ ነው ያስገባን። ስለዚህ የሆነ ሰዓት ደግሞ ውጡ ቢባለስ የሚባል ነገር የለም። በዝነቱ ሆኖ እያስገባን በዝነቱ ነው። አንድም ሰው በስራው ጀነት አይገባም። ማዓ ዛሊክ አላሁ ተዓላ ምን ይላል? ይሄን ጀነት ያወረስኳችሁ በሰራችሁት ስራ ነው ይላል። ሰርተን ነው ብለው እንዲደሰቱ ያደርጋል። ከዛም በላይ ተጣሪ ይጣራል። ጀነት ውስጥ ደስታችሁ ሙሉ አይደለም፣ ገና ነው። አላህ ሊሰጣችሁ ያሰበው ስጦታ አለ ይባላሉ። እንዴ አላህ እኛ ፊታችንን ብርሃን አላደረገልንም ወይ? የዘላለም ጸጋን አልሰጠንም ወይ? እንዳንሞትም እንደዚሁ ዘላለማዊ ናችሁ አላለም ወይ? ይሄን ሁሉ የፈለግነውን በፈለግነው ሰዓት እያገኘን ከዚህ በላይ ምንድን ነው የሚሰጠን ይላሉ። ፈጣሪያችሁን አላህን ማየት ነው ይባላሉ። አላህን ማየት ይችላሉ። አላህን ሲያዩ ወላሂ ጀነት ውስጥ ያገኙት ኒዕማ በሙሉ የጥፍ እጥፍ ነው ደስታ የሚሰማቸው ደስታ። እንደ ትንፋሽ እንደሚተነፍሱት ዚክር ያስተምራቸዋል። ትንፋሽን አሁን ሳይጨናነቁ መተንፈስ እንዳስተማራቸው አላህ ዚክር ያስተምራቸዋል። ምንም ስራ አይደለም ለነሱ ዚክሩ፣ ግን ዚክር ነው 24 ሰዓት ስራቸው። ለነሱ ግን የሚያጨናንቅ አይደለም፣ ትንፋሽ እንደማያጨናንቀን እንዲያገሳቸው ይመኛሉ። ለምን? የሚወጣው ሚስክ ነው፣ በግሳት መልክ የሚወጣው። ዛሬ ሲያገሳ ሰውየው ምንድን ነው የሚያስጠላ ነገር ነው የሚወጣው፣ ራሱም ይጠየፈዋል። እዛ ግን እንደዚህ አይደለም። ግሳቱ ውበት ነው፣ ሽቶ ነው። ሰው ምቾት ላይ ሆኖ በራሱ life ጥሩ ሆኖ ራሱ ጎረቤት አዛ ያደርገዋል፣ ጓደኛ አዛ ያደርገዋል። ይሄ ግን ጀነት ውስጥ የለም። ቅናት፣ ምቀኝነት የሚባሉ መሰል የልብ በሽታዎች በሙሉ የሉም እዛ። ይሄ ራሱ የጀነትን ኒዕማ ሙሉ ከሚያደርጉና እድለኝነትን የሚያረጋግጡ ናቸው። አላሁ ተዓላ ለዚህ አይነት ጸጋ ይላል ወፊ ዛሊከ ለዚህ ኒዕማ ፈልየተናፈስ ልሙተናፊሱን ተሽቀዳዳሚዎች ይሽቀዳደሙ። ቀድመህ መንገድ ግባ ከወዲሁ ማለት ነው። ሩጫ ይፈልጋል እሽቅድድም። አላህ ይወፍቀን። መርሐባ። ወዐን ሰህል ብኒ ሰዕድ ረዲየላሁ ተዓላ ዐንሁ ወአርዳህ፣ ሰህል ምን አሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ኡትየ ቢሸራብ መጠጥ የሚጠጣ መጣላቸው። የሚጠጣ ወተት ሊሆን ይችላል መጣላቸው። ፈሸሪበ ሚንህ ጠጡ ድርሻቸውን። ወዐን የሚኒሂ ጉላም በቀኝ በኩላቸው ማን ተቀምጧል? አንድ ወጣት ተቀምጧል። ዓብዱላህ ብን ዓባስ ናቸው። ቁጭ ብለዋል። ወዐን የሳሪሂ ልአሽያኽ በግራ በኩል ደግሞ ትላልቅ ሰዎች ቁጭ ብለዋል፣ የእድሜ ባለጸጋዎች። ፈቃለ ሊልጉላም በቀኝ ያለ ሰው ክብር አለው። ቅድሚያ በምንድን ነው? ዩዕጂብሁ ተየሙን ተብለናል። ቅድሚያ ቀኝን ያስቀድማሉ። መልካም ነገርን በቀኝ ይጠቀሙ ነበር፣ መልበስን መመገብን ጨምሮ ማለት ነው። ለዚህ ወጣት ምን አሉት? አተእዘኑ ሊ እዚህ ጋም ትላልቅ ሰዎች አሉና ትፈቅድልኛለህን አሉት። አን ኡዕጢየ ሃኡላ ለእነዚህ ሰዎች እንድሰጣቸው ይሄን የሚጠጣ ነገር ትፈቅዳለህ አሉት። ፈቃለ አልጉላም ይሄ ወጣት ልጅ ምን አለ? ላ ወላህ አይ በጌታዬ ይሁንብኝ አላደርገውም፣ ያ ረሱላላህ አንተ የአላህ መልእክተኛ ሆይ አይሆንም አላቸው። ላ ኡሲሩ ለምንድን ነው ምክንያቱን ዒላውን ሲናገር ላ ኡሲሩ ቢነሲቢ ሚንከ አሐዳ ካንተ በሚመጣልኝ ድርሻማ ከእርሱ በማገኘው ድርሻ ማንንም አላስቀድምም አለ። በረካ ፈልጎ ነው የእሳቸው የጠጡትን ለመጠጣት እንጂ ሌላን ማስቀደም ቀድሞ ያውቃል እሱ። ፈተለሁ ረሱሉላህ ወዳዐሁ ማለት ነው። ተለሁ አስቀመጡለት፣ ፊ የዲህ በእጁ ላይ ያንን መጠጫ ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ተለሁ አንድ ሐዲስ ነው። ባብ ጨርሰን አዲስ ባብ ላይ እናቆማለን ኢንሻአላህ። ተለሁ ቢታኢ ልሙሰናቲ ፈውቅ ከላይ ሁለት ነጥብ አላት። አይ ወዳዐሁ ማለት ነው ብለነዋል። ወሀዘ ልጉላሙ ሁወ እብኑ ዓባስ ረዲየላሁ ዐንሁማ ዓብዱላህ ብኑ ዓባስ ናቸው። መርሐባ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ አሉ በይና አዩቡ ዓለይሂ ሰላም አዩብ ባለበት መካከል የግተሲሉ ዑርያና እርቃኑን እየታጠበ ባለበት ነቢዩላህ አዩብ ማለት ነው። እርቃናቸውን እየታጠቡ ባሉበት ፈኸረ ዐለይሂ በሳቸው ላይ ወረደባቸው። ከላይ ከሰማይ ወረደ። ምን? ጀራዱ ሚን ዘሀብ ረጁሉን ብሏል እናንተ ጋር ጀራዱ ሚን ዘሀብ ረጁል ሳይሆን ጀራዱ ሚን ዘሀብ እና ብዙ የወርቅ ክምችቶች ወረዱ እንደ አንበጣ ሆኖ ማለት ነው። ፈጀዐለ አዩቡ የሕሲ ፊ ተውቢ አዩብም ምን ጀመሩ? መታጠባቸውን ቆም አድርገው ጋፕ አረጉትና ምን ማድረግ ጀመሩ? መሰብሰብ ጀመሩ በጨርቃቸው። ፈናዳሁ ረቡህ ያንን ወርቅ በሰበሰቡ ሰዓት አላህ ጠራቸው አዩብን ዓለይሂ ሰላም። ያ አዩቡ አንተ አዩብ ሆይ አለም አኩን አግነይቱክ አላብቃቃውህምን? አልሰጠውህም በቂ ነገር አላቸው። ዓማ ተራ ከምታየው ነገር አልጠገብክም አላቸው። ቃለ በላ። አዩብ እንግዲህ አሁን ሰዓትም የለም በጣም ብዙ መከራ የነበረባቸው ነቢይ ናቸው። ከዛ ሁሉ መከራ በኋላ በሰውነታቸውም ያለው መከራ ተወግዶ የገንዘብ ችግራቸውም ሊፈታ ነው። ረጅም ጊዜ ያሰቃያቸው በአስራዎቹ ዓመት የተሰቃዩበት የችግርና የበሽታና የገንዘብ ችግር ነውና በላ ወዒዘቲክ በልቅና ይሁንብኝ እንዴታ ጠግቤ ያለው አሉ። አጥግበኸኛል፣ በቂ ሀብት ሰጠኸኝ። ወላኪን ነገር ግን ተመልከቱ፣ ላ ጊና ቢ ዐን በረከቲክ ከአንተ በረካ ከአንተ ትሩፋት ግን አሁንም ረሃብተኛ ነኝ አልጠገብኩም አሉ። ወርቅ ብቻውን እኮ አያጠግብም። ያ የሚያጠግበው ከአላህ የሚመጣ በረካ ነው። ውስጡ ላይ ያለ ሚስጥር አለ ከአላህ የሚመጣ ወደ መልካም የሚያሳስብ የሆነ ማለት ነውና ስለዚህ በረካ የሚገኝባቸው መልካም ስራዎች ላይ ተሳትፎ ማድረግና መጓጓት ያስፈልጋል ነው። ጀዛኩም ላሁ ኸይረን ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።